ዱንያም አኼራም ውስጥ ባለ ጥሩ ነገር አላህን ለምኖታል ይባላል። አላህ ስብሓነሁ ወተዓላ ይሰጠዋል። ይችን ያነሳው።
ወደ ዚክሩ እንመለስበታለን። በመጀመሪያ ግን እስኪ የጀነት ሰዎች እንዴት ነው በጀነት ውስጥ የሚያሳልፉት የሚለውን እናዳምጥ። ሁላችንም እዚህ ዱንያ ላይ የምንለፈው ለሱ ነውና
አድምጥ። ፈጣሪው ሲጣራ እናንተ የጀነት ሰዎች ሆይ የተላቀው ጌታችሁ ዘይሩኝ ይላችኋል። በሉ ወደ ዚያራው ኑ፣ ሰምተናል ታዛዥም ነን ይላሉ። ወደ ዚያራው እየተቻኮሉ ይነሳሉ። ያማሩ ግመሎች ተዘጋጅተውላቸው ይገኛል። እየሮጡ ከላዮቻቸው ላይ ይደላደላሉ። ከሰፊው ሸለቆ በደረሱ ጊዜ ያ መገናኛ ቦታ የተደረገላቸው ከሆነው እዛም ይሰባሰባሉ። ተጣሪው ከነሱ ውስጥ ማንንም አይተውም። የተላቀውና የተከበረው ጌታ ኩርሲው እንዲመጣ ያዛል። እዚያው ይተከላል። ከዚያ ለነሱ ከብርሃን የሆኑ መናብሮች ይተከልላቸዋል። ከሉዕሉዕ የሆኑ መንበሮችም፣ ከዘበርጀድ የሆኑ መንበሮችም፣ ከወርቅ የሆኑ መንበሮችም፣ ከብር የሆኑ መንበሮችም። ከነሱ ዝቅተኛው ይቀመጣል። ከነሱ ውስጥ ዝቅ ያለ ከመኖር የጠሩ ናቸው። ከነሱ ዝቅ ያለው ሚስክ ክምር አፈር ላይ ይቀመጣል። እነሱ የኩርሲዎቹ ባለቤቶች በስጦታ ከነሱ የበለጡ እንደሆነ አስቡ። መቀመጫዎቻቸውም ላይ ሲደላደሉ ቦታዎቻቸውም በእነሱ ስትረጋጋ ተጣሪው ይጠራል። የጀነት ሰዎች ሆይ ለእናንተ አላህ ዘንድ ቃል የተገባላችሁ ሊሞላላችሁ ይፈለጋል ይላሉ። ምንድነው ምንድነው ይላሉ። ፊታችንን አላበራልንምን? ሚዛናችንስ አላከበደልንምን? ጀነትስ አላስገባንምን? ከጀሃነም አላዳነንምን? እንዲህ እንዳሉ ብርሃን ይገለጥላቸዋል። ብርሃን ይገለጥላቸዋል። ጀነት ያበራል። ራሳቸውን ቀና ሲያደርጉ ኃያሉ ጌታ ነው። ልቅናው ከፍ ይበል፣ ስሞቹም ይቀደሱ፣ ከበላያቸው ቀርበዋል። ከዚያም አለ የጀነት ሰዎች ሆይ እናንተ የጀነት ሰዎች ሆይ ይላል፣ ሰላም በእናንተ ላይ ይሁን። ይሄ ሰላምታ አይመለስም። እንዲህ ከማለታቸው በተሻለ አላህ ሆይ ሰላም አንተ ነህ፣ ሰላምም ካንተ ነው። የልቅናና የክብር ባለቤት ሆይ ጥራት ይገባ። ለነሱም ይገለጥላቸዋል። ለነሱም ይገለጥላቸዋል። ጌታ ተባረከ ወተዓላ እየሳቀላቸው ይገለጥላቸዋል። ጌታቸው ተባረከ ወተዓላ ይላልም የጀነት ሰዎች ሆይ ከሱም መጀመሪያ የሚሰሙት ቃል እሱም ይሆናል። የታሉ ባሮቼ? የታሉ ባሮቼ? እነዛ ሳያዩኝ በሩቅ የታዘዙኝ የታሉ ባሮቼ? እነዛ ሳያዩኝ በሩቁ የታዘዙኝ። ይህ የጭማሬ ቀን ነው ዛሬ፣ ጠይቁኝ። ይህ የጭማሬ ቀን ነው። በአንድ ቃል ላይ ይስማማሉ ሁሉም። እኛ ወደናል አንተም ውደድልን በሚል ይላችኋል። እናንተም ባልወድ ኖሮ ጀነቴን አላኖራችሁም ነበር። ጠይቁኝ፣ ይህ የጭማሬ ቀን ነው። በአንድ ቃል ላይ ይስማማሉ። ጌታችን ሆይ ጌታችን ሆይ ፊትህን አሳየን እንመልከትህ። ጌታ ጀለ ጀላሉሁ ግርዶሹን ይገልጥላቸዋል፣ ይገለጥላቸዋልም ጭምር ከብርሃኑ ይሸፍናቸዋል። ጥራት ይገባውና እንዳይቃጠሉ ባይወስን ኖሮ ሊያቃጥላቸው የሚችል ያህል ነበር። አንድም አይቀርም፣ አንድም አይቀርም። በዚያ ቦታ ያለ ሰው ጌታ ተባረከ ወተዓላም ያናግራል፣ መተያየትን ይተያያል። ለሱ እስከሚለው ድረስ እገሌ ሆይ ይህንን ይህንን የሰራህበትን ቀን ታስታውሳለህ ወይ? ዱንያ ላይ ከሰራው የተወሰኑ ጥፋቶቹ ያስታውሰዋል። ይላል፣ ጌታዬ ሆይ አልማርከኝም እንዴ? ባሪያው ይላል፣ ጌታዬ ሆይ አልማርከኝም እንዴ? ባልምርህማ ይለዋል፣ እዚህ ቦታ ባልደረስክ ነበረ።
አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሱብሓነሁ ወተዓላ ጀነት ከሚወፍቃቸው ሰዎች መካከል ያድርገን። ወላሂ ሁላችንም የምንለፋው የምንደክመው ለሱ ነውና አላህ ሱብሓነሁ ወተዓላ ነገ በአኺራ ከሚደሰቱት ሰዎች መካከል ያድርገን። በቂያማ ቀን ኪታባቸው በቀኝ እጃቸው ከሚሰጣቸው ሰዎች መካከል ያድርገን። አላህ ይወፍቀን።
ብዙ ጊዜ ወንጀል በብዛት እንሰራና መግፊራ እንጠይቃለን፣ አላህን ምህረት እንጠይቃለን። በቃ አሁንም ተመልሰን እዛ ወንጀል ላይ እንወድቃለን። ሁለተኛ እንሄዳለን። አሁንም እንወድቅና ሶስተኛ እንቀጥላለን። አራት አምስት ጊዜ ሄድና አንድ ባሪያ ሀያ ይይዘዋል። እንደው ሁሉ ወንጀል ሰርቼ ድጋሚ አላህ ፊት እንዴት ነው አሁን ይቅርታ አድርግልኝ ብዬ ማረኝ ብዬ ምቆመው ብሎ ፈጅዋ ይፈጠራል፣ ክፍተት ይፈጠራል በባሪያና በጌታው መካከል። በጣም በቃ ስሜቱን በጣም sense ማድረግ ይቻላል። አንተ ተደጋጋሚ ማረኝ ማረኝ ብለው አንዳንድ ጊዜ አንድ አይነት ወንጀል ይሆንና መግፊራውን ወንጀል አለብህ። አላህ እኮ መግፊራ ማለት ወንጀሉ አለ ተጽፏል፣ ግን አይቀጣህም ማለት ነው። መግፊራ ማለት አለ ወንጀሉ written ነው፣ documented ነው። መግፊራ ማለት ምሬልሃለሁ፣ በቃ አልቀጣህም ይህን ወንጀል፣ ግን أنا لست راض عنك፣ እንዴት ይህን ትሰራለህ?
እስኪ አሁን ደግሞ ወደ ዋናው ጉዳያችን ማለትም ወደ ዚክሩ እንሂድና ዚክሩ ምንድን ነው የሚለው እሱን ካልን አላህ ሱብሓነሁ ወተዓላ በዱንያም በአኺራም የፈለገውን ነገር ያሟላለታል የተባለው ዚክር ምንድን ነው የሚለውን
ዱንያም አኺራም ውስጥ ባለ ጥሩ ነገር አላህን ለምኖታል ይባላል። አላህ ስብሓነሁ ወተዓላ ይሰጠዋል። ይችን ያለ ሰው ያ ሐዩ ያ ቀዩም ትላለህ። አንተ ሐይ የሆንከው ጌታ አልቀዩም አልቃኢሙ ቢነፍሲህ አልሙቂሙ ሊገይሪህ በራስህ የተብቃቃ የሆንክ ጌታ برحمتك أستغيث በእዝነትህ እርዳታህን እለምንሃለሁ። أصلح لي شأني كله ጉዳይን ሁሉን አስተካክልልኝ። የዱንያ የቤት የውጭ ብዙ ጉዳይ አለብኝ፣ ይህን አስተካክልልኝ። ولا تكلني إلى نفسي طرفة عين ለነፍሴም ትንሽ እባክህ አትተወኝ ያለ ሰው ومن قالها فقد جاء بخيري الدنيا والآخرة። ኢስላም በጣም የሚገርም ዲን ነው። ወላሂ የሚገርም ዲን ነው። رضينا بالإسلام دينا። እስልምና ያላካተተው የህይወት ዘርፍ የለም።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀምበት የምንሰራበት ሰዎች ያድርገን። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁ እንዳትረሱ። ወይም ደግሞ ይሄ ቪዲዮ በጣም ያስፈልገዋል ብላችሁ የምታስቡት ሰው ካለ share ማድረጋችሁን በፍጹም እንዳትረሱ። ለቻናላችን አዲስ የሆናችሁ ወይም ደግሞ እስካሁን subscribe ሳታደርጉ እያያችሁ ያላችሁ ሰዎች subscribe በማድረግ ቤተሰብ መሆናችሁንም እንዳትረሱ። የቴሌግራም challenge ኣችንንም ተቀላቀሉ። በነገራችን ላይ ቴሌግራማችንን follow እያደረጋችሁ አይደለም፣ link ኡን comment ላይ እንዲሁም description ላይ ያስቀምጥላችኋለሁ። ገብታችሁ follow ማድረጋችሁን እንዳትረሱ።